ሰላም ሰላም ውድ የቻናሌ ተከታታዮች፣ እንዴት ከርማችሁልኛል? በያላችሁበት ሰላምን ተመኘው። ዘቢብ ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ እንግዲህ ከምግብ ወጣ ብዬ እንዴት አድርጌ እቤቴን organized ማድረግ እንደምችል የሚያሳይ ቪዲዮ ነው። እናንተንም ይረዳችኋል፣ idea ይሰጣችኋል ብዬ አስባለሁኝ። እንግዲህ የዚህ ቻናል ዋናው purpose አላማ የምግብ ስራ ነው። ግን አንዳንዴ በሌላም ቪዲዮ ላይ ተናግሬያለሁኝ። እንደዚህ ቤታችንን እንዴት organize ማድረግ እንደምንችል ወይ ደግሞ decoration እንዴት መስራት እንደምንችል ቤት ውስጥ ያሳያል ማለት ነው። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። አዲስም ከሆናችሁ እንኳንም በሰላም መጣችሁ። ቪዲዮን አይታችሁ ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። ወደ ቪዲዮ እንገባለን። መልካም
You want the best of my heart, you just gotta see the good in me. 'Cause I could be the rain in your desert sky. I could be the
እሺ ተመልካቾቼ፣ ያው ይሄኛው መጀመሪያ በፊት የነበረው ነው። መግቢያው ላይ ላሳያችሁ የሞከርኩት መጀመሪያና before and after የሚለውን ነው ማለት ነው። አሁን እንዳለ እቃውን አውጥቻለሁኝ ከውስጥ። ከዛ የማጸዳበት multi clean አለኝ ማለት ነው። ይሄንን ደግሞ cabinet organization ከ Lidl ነው ያገኘሁት። I think 3 ከ99 ፓውንድ ነው። በጣም ርካሽ ነው። እዛ አንዳንዴ ነው የሚያመጡት፣ ቶሎ የማይገኝም እቃቸው፣ ግን ኦንላይን ላይ eBay ላይ ታገኛላችሁ። እንደገና ደግሞ አማዞን ላይም ታገኛላችሁ ማለት ነው። ማንኛውም ጎግል ላይ search ካረጋችሁ በቀላል መንገድ ታገኛላችሁ። ርካሽም ነው። ስለዚህ ይህንን ገዝተን ቤታችንን ማስዋብ እንችላለን። በእርግጥ ይህንን ቪዲዮ ከሰራሁት በጣም ቆይቷል። Almost ከ2 ወር በላይ ይሆነዋል እና ዛሬ ነገ ዛሬ ነገ እያልኩኝ ያው ሰንፌ ነው upload ለማድረግ እና ታገኛላችሁ ለማለት ፈልጌ ነው። በዚህ መልክ በደንብ አድርጌ clean አደርገዋለሁ በመጀመሪያ ደረጃ እቃዎቼን ከማስገባቴ በፊት። ከዛ አጥቤዋለሁ ይሄኛውንም፣ ምክንያቱም ከሱቅ ስለገዛን ግዴታ ማጠብ አለብን፣ ብዙ እጅ ስለሚነካካው ማለት ነው። ከዛ እቃዎቼን መደርደር ፈልጋ ጀምራለሁ። እዚህ ጋር ምንድን ነው የማደርገው? በጣም important ጠዋት ጠዋት የምፈልጋቸውን ነገሮች ነው። ምክንያቱም ይሄ section ይሄ ቦታው የቁርስ ቦታ ነው። ማንኛውም የሚቀቡ ነገሮችም hot chocolate ወይ ደግሞ ማንኛውም እነዚህ honey ማሮች ምናምን አንድ ላይ ነው የማስቀምጠው normally ማለት ነው። ግን organize ለማድረግ ቆይ ዛሬ ቆይ ነገ እያልኩኝ ከልጆች ጋር ምንም አልተመቸኝም። እንደ አጋጣሚ ሳገኘው ከጠቀማችሁ ብዬ ነው እንግዲህ record ያደረኩት። I hope ይጠቅማችኋል ብዬም ተስፋ አደርጋለሁ። ከዛ በዚህ መልክ ያሉኝን ነገሮች እደረድራለሁ። ይሄ organization ማድረጊያው ከፍና ዝቅ ያለ ስለሆነ access ለማድረግ በጣም ቀላል ነው። ከኋላ ያለውን ነገር ለማውጣት በጣም ቀላል ነው። ግን መጀመሪያ እንዳያችሁት ከሆነ ግዴታ መከፋፈት ምናምን አለ እና እንደዚህ በጣም ቀላል ነው ለእኔ። እንግዲህ ለእናንተ ደግሞ comment ኣችሁ ላይ አሳውቁኝ። በዚህ መልክ ደርድሬያለሁ። ከጎን ቦታ አለችኝ hot ሴን አስቀምጣለሁ ማለት ነው። ከላይ ደግሞ ይሄም በጣም ቆይቷል። Home Bargains ታገኙታላችሁ ወይ ደግሞ ኦንላይን ላይ sometimes I think ወደ እንትን Poundland ም ያመጣሉ እና ይሄን ገዝታችሁ ካርቶኑ ላይ ከማስቀመጥ ይልቅ በእንደዚህ መልክ ብታስቀምጡት ብዬ እላለሁኝ። እንግዲህ ይሄ የኔ ሀሳብ ነው። ሀሳቤን I think ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ምናልባት በእንደዚህ መልክ ካልተጠቀማችሁ ማለት ነው። እና easy ነው፣ ይሄ ቀላል ነው። አንድን እቃ ለማውጣት ሌላው ምንም አይተረማመስም። በዚህ መልክ አስተካክዬ ጨርሻለሁ ማለት ነው። ወደ ሁለተኛው ስራ እንገባለን። እሺ፣ ሁለተኛው ስራ ጋር ስንመጣ ከ Lidl እንደገዛውኝ አምጥቼ ነው የምጠቀምበት። ምንድን ነው ልዩነቱ? ይሄ እነዚህ box ኦች አሉ፣ እለያቸዋለሁ፣ እዛ ውስጥ ነው የማስቀምጠው እና even ጓደኛዬ አይታው ለምንድን ነው የማትሰሪልን ቪዲዮ ወድጄዋለሁ የቅመም ማስቀመጫ ቦታሽን ብላኛለች። እና ለዛም ነው እንግዲህ ይህን ቪዲዮ ካየሽው ያንቺንም ያካትታል ማለት ነው። ስለዚህ አሁን ዛሬ ይሄንን ከ Asda ነው ያገኘሁት። አራቱም በ2 ብር ሂሳብ ማለት ነው ያገኘሁት። በጣም cheap ነው። አንዱም በ50 ሳንቲም p ማለት ነው። እና የገዛሁት እኔ ዛሬ ያው ያለውን ያገኘሁት፣ ከዚህም በላይ ነበረ ለማምጣት የፈለግኩት፣ ግን ያላቸው ሶስት pack ነበረ። አጥቤ አድርቄያለሁኝ። ያው እንደምታዩት መታጠብ አለበት፣ ግድ ነው። የመጀመሪያው ቅመም አቀማመጤ ምንድነው? አንድን ቅመም ለማውጣት ልክ እንዳያችሁ ተደራርቦ ነው የተቀመጠውና ሌሎቹን ማንሳት ይጠበቅብኛል። ይሄኛው ግን ምንድነው በሶስት position ማስቀመጥ እንችላለን። በቂጡ ማስቀመጥ እንችላለን፣ በጎን ማስቀመጥ እንችላለን፣ ወይ ደግሞ እንደዚህ በጀርባው ማስተኛት እንችላለን ማለት ነው። እና ይሄኛው purposely ለመሳቢያ የተሰራ ነው። አይታችሁ ከሆነ Pinterest ላይ ወይ ደግሞ organized የሚያደርጉ ቪዲዮዎች ማየት በጣም ነው የምወደው። እነሱን ብታዩዋቸው በቃ በጣም ብዙ idea ነው የሚሰጡት እነዚህ የነጮቹ ማለት ነው። እና በጣም ብዙ idea ይሰጣሉ። እንደገና ደግሞ Pinterest ም ገብታችሁ check ብታደርጉ እዛ ላይ ብዙ idea ዎች ታገኛላችሁ። እንዴት ቤታችንን organize ማድረግ እንደምንችል እዛ ላይ ያሳያል ማለት ነው። በዚህ መልክ ሁሉንም ገልብጬ ጨርሻለሁኝ። አሁን የማደርገው ያውላችሁ ምን እንደሚመስል፣ ምክንያቱም ያኛው ግማሹ ክፍት ነው፣ ግጥም ብሎ አይዘጋም እና ይወጣል፣ ያበላሻል ምናምን፣ ቶሎ የመቆሸሽ እንትኑ advantage ኡ ሰፊ ነው ማለት ነው። አሁን ይሄንን መጀመሪያ በእርጥብ ጨርቅ አጸደዋለሁኝ። ከዛ በኋላ ደግሞ በ spray፣ በጣም ቆንጆ spray ነው፣ ቶሎ አይጠፋም፣ ደስ የሚል spray ነው። በጣም ነው የምወደው እኔ። ሁሉንም ነገር ማጽዳት እንችላለን በዚህ spray ማለት ነው። እንደዚህ ካጸዳሁት በኋላ መልሼ ወደ መሳቢያን ከታለው። እዩት እንግዲህ የወጣውን እንዳለ ያ ሁሉ እዚህ መሳቢያ ውስጥ ነበረ። አሁን አንድ በአንድ እያረኩኝ እደረድራለሁ ማለት ነው በዚህ መልክ። እና በዚህ መልክ እናስቀምጣለን። አንደኛ ቦታ space save እናረጋለን። ሁለተኛ ደግሞ ለአይናችንም ሁሌም ስንከፍተው ለአይናችን ጥርት ያለ ነገር ስናይ ደስ ይላል እና በዚህ መልክ እደረድረዋለሁኝ። ሌላው ደግሞ እዚህ ጋር ቪዲዮ እንዳላበዛባችሁ ብዬ የቅመሞቹን ስም label አላረኩትም። ምክንያቱም label ላርግ ካልኩኝ፣ ልለጥፍ ካልኩኝ ጊዜ ይወስዳል። ስለዚህ just idea ውን ለማሳየት ስለሆነ ቪዲዮ እንዳላበዛባችሁ አልጻፍኩም ማለት ነው። ጽፋችሁ መለጠፍ ትችላላችሁ፣ ወይ ደግሞ print ማድረግ ትችላላችሁ፣ ወይ ደግሞ ኦንላይን ላይም order ማድረግ ትችላላችሁ። የቅመሞችን ስም ለማለት ፈልጌ ነው። ይኸው እንግዲህ እንደምታዩት ሁሉንም የገዛሁትን ጠርሙስ ጨምሬያለሁኝ። አንድ ነው የቀረው። አሁን ምን እያደረግኩ ነው? ይሄ አሁን የምከተው ይሄ የ Lidl black pepper፣ white pepper፣ ቁንዶ በርበሬ የሚሸጥበት ፕላስቲክ ነበረ። ልክ ሲያልቅ ሲያልቅ እየከፈትኩኝ እንትን እየላጥኩኝ እያጠብኩኝ እጠቀመው ነበረ። እሱንም ይሄኛውን ሳንቲም ወይ ደግሞ የማታገኙ ከሆነ ወይ ደግሞ መግዛት የማትፈልጉ ከሆነ ምንድን ነው የምታደርጉት? እሱን በምትገዙ ሰዓት እያጠባችሁ መጠቀም ትችላላችሁ ማለት ነው። ይኸው አሁንም still እጠቀመዋለሁኝ እኔ ማለት ነው። እና በዚህ መልክ ደርድሬ ጨርሻለሁኝ። ይኸው በጣም ነው የሚያምረው። እንደገና ደግሞ ለመክፈትም ለመዝጋትም free ነው ማለት ነው። ሌላው ከኋላ ያለውን እቃ ለማውጣት በጣም easy ነው access ለማድረግ ማለት ነው። በቀላል መንገድ access እናደርጋለን። እንዳልኳችሁ ይሄ የ Lidl እቃ black pepper የሚሸጥበት ነው።
እሱንም መጠቀም ትችላላችሁ። እንግዲህ መጨረሻ final result ኡ ይሄንን ይመስላል። ሌላም ያስተካከልኩት ነበረ፣ ግን ቪዲዮ እንዳላበዛባችሁ ብዬ ይሄንን ብቻ ነው ያዘጋጀሁላችሁ። More እንድሰራላችሁ የምትፈልጉት ነገር ካለ አሳውቁኝ። ይሄን ቪዲዮ ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። እስካሁንም አብራችሁን ስለቆያችሁ አመሰግናለሁ። Bye.